ኪራ ከእህቱ ጋር ተጣላ። ከኪያ ጋር ምን አጣላቸው? ኪራ ኪያን ስላገኛት በጣም ደስተኛ ነው። አሁን እህትም ወንድምም አግኝቷል። ነገር ግን ኪያ አስቸጋሪና ከባድ ልጅ እንደሆነች ይናገራል። ነገር ግን ከልጅነቷ ጀምሬ ባወኳት ኑሮ ያስብላል ባህሪዋ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላም ለእናንተ ይሁን። ሰላማችሁ ብዝት ይበል። ለቻናል አዲስ ከሆናችሁ like እና share፣ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ኪራ አዲሷን እህቱን በማግኘቱ በጣም ደስተኛ ነው። ኪብሮምም ወንድሙ ስለሆነ ደስተኛ ነው። ነገር ግን ከኪብሮም በበለጠ የኪያ የእሱ እህት መሆኗን እንግዲህ ደስ ብሎታል። ኪራ ወንድምና እህት በማግኘቱ በጣም ደስተኛ ሆኗለኝ። ያው እናቴ ላይ ቢሄድባትም አሁን ግን በእህትና በወንድም መከበቤ በጣም አስደስቶኛል ይላል ለጽናት። ጽናትም አይ አንተ እህት ግን ወዳታል በቃ ትለዋለች። አዎ እህቴን በጣም ወድጃታለሁ፣ ነገር ግን እልኋንና ቁጥነቷን ሳይ ምናለ ድሮ ባወኳት ብዬ ተመኘው ይላታል ኪራ። ለምን ትለዋለች። ቅጥቅጥ ነበር የማደርጋተኝ ይላል። ምክንያቱም ታናሹ ናት፣ ስለዚህ ጸባዩዋ ትንሽ ከበድ ይላለኝ፣ አስተዳደጓም ሊሆን ይችላለኝ ትለዋለች። ስለዚህ እየተገፋች ስላደገች ነው፣ ስለዚህ ትግባባላችሁ ትለዋለች። የኪራ አባት በየቦታው መውለዱን አልወደደውም። ወጣትነታችን በአግባቡ ካልተጠቀምነው ስህተቶች በስህተቶች ተሸፍኖ ጎጂ ነገር እንፈጽማለን። ስለዚህ የኪያን እናት በጣም ጎድቻታለሁ ይላል። ለጽናት ያለፉበትን የፍቅር ታሪክም ሆነ ያለፉበትን ታሪክ በትንሹ ለጽናት ይነግሯታለኝ። ወጣትነታችን በአግባቡ ካልተጠቀምንበት ስህተቱ ስህተት እየወለደ ይሄዳል ይላታል። ጽናትም ስህተት ቢሆንም አሁን ግን ለኪራ እህትና ወንድም ስለሆኑት በጣም ደስ ይላለኝ ትለዋለች። የኪራ አባትም ይሁን እንጂ እኔ በጣም አጥፍቻለሁ፣ እኔ በጣም ስላጠፋው የኪያን እናትም በድያታለሁ። ሁሉን ነገር ትታ ከኔ ጋር እንድትሆን ካደረግኩ በኋላ ልጅ ስትወልድ ጥያት መሄዴ ትክክል አይደለም ይላል። ሁሉም ያደረገው ነገር ስህተት እንደሆነና አሁን ግን ኪያ ዋጋ እያስከፈለችው እንዳለ ለጽናት ያማክራታል። ጽናትም የጊዜ ጉዳይ ነው እንጂ ሁሉም ነገር ይስተካከላል፣ ኪራም እኮ እህትነቱን ተቀብሏለኝ ይላታለኝ ማለቴ ትለዋለች። እንግዲህ ኪራ የእህትና ወንድሞቹን መቀበሉ አባትየው ትንሽ ቀለል ያለውም ይመስላለኝ። ኪራ ግን እንደ ድሮ ቢሆን ባህሪው እንኳን አይደለም ኪያን ሊቀበል ይቅርና ኪብሮምም ወንድም አይደለም ብሎ ሊያምን ይችል ነበረ። ነገር ግን አሁን ያለበት ሰዓት ሰው የሚያስፈልገው እህትና ወንድሜ ብሎ የሚጠራቸው ስለሚያስፈልጉት እንግዲህ ኪያንም ወደ ቤቱ ለማምጣት እየሞከረ ይገኛልኝ። ኬብሮምና ኪራ እህታቸውን ፍለጋ ወደ ሰፈሩ ያቀናሉ። እነ ኪያ ለሰፈሩ አዲስ ናቸው፣ ስራም እያፈላለጉ ነው። ስለዚህ ግዴታ ሄደው ኪያን መለማመጥ እንዳለባቸውና አባቷን እንድትቀበል ለነሱም እህት እንድትሆን ለመጠየቅ ይሞክራሉ። በዚህ መሀል ቅዱሴም ነበረ። ኪያ ግን በሩን ስትከፍተው ደስተኛ አልነበረችም። እነዚህ ሁለት ወንድም የተባሉት ልጆችን ስላየች ደስተኛም አልነበረችም። አላስገባም ትላቸዋለች። እንግዲህ እንደምንም ብለው ይገባሉ ወደ ውስጥ። በስንት መከራ ወደ ቤት ታስገባቸዋለች። ምንም ነገር እንዳይናገሩን ትፈልጋለች። ቁጭ እንዲል እንኳን ትዕዛዝ አልሰጠቻቸውም። መቀመጥም የለባችሁም፣ ስለዚህ አትምጡ፣ እቤታችሁ መሄድ አለባችሁ በማለት ትሟገታቸዋለች። ኪያ ትንሽ ጸባዩዋ ኃይለኛ ነው። በጣም የምትናገረው ነገርም ፈርጠም ያለ ነገር ነው። ኪራ እንደምታውቁት በጣም ንዴታማ ነው። ንዴቱን መቆጣጠር አቃተው። እባክሽ አከራያችሁ በግድ ስላስገባችን ወደ ውስጥ አስገቢን ይላታል ኪብሮም። እንግዲህ እሷም አከራዩን ስለፈራች ኪያ ወደ ውስጥ እንዲገቡ ታደርጋቸዋለች። ነገር ግን ቁጭ እንዲሉም ስላልፈቀደች እንግዲህ ስለ አባታቸው ሊያወሯት ይፈልጋሉ። እሷ ግን ፈቃደኛ አይደለችም። አባታችሁ የእናንተ እንጂ የኔ አባት አይደለም። እናቴ ተሰድባ ተቸግራ ያሳደገችኝ የሴት ልጅ ተብዬን ያደግኩት ብዙ ነገር አይቻለሁ። አሁን ካደግኩ በኋላ አባትነቱ አያስፈልገኝም ትላለች። ነገር ግን እንግዲህ አባታቸውን ስትናገር ኪራ በፍጹም አልቻለም።
ወልዶ እየጣለ በማለት ብዙ ነገር ስትናገር ኪራ አፍሽን አትክፈች ብሎ ሊደበድባትም እሷም ጫማ አንስታ ሊደባደቡ ነበረ። በመሀል ኪብሮምና ቅዱሴ ስላሉ ብቻ በሰላም ተለያዩ እንጂ ሁለታቸውማ ቢገናኙ ተደባድበው አይወጣላቸውም ነበር። ኪራ አባቱን ይወደዋልኝ፣ አንድ ያለው እሱ ነው፣ እናቱም የለችም። ስለዚህ አባዬን እንደዚህም አትናገሪውም። ለመደባደብ ለመማታት ይሞክራል። እሷም ናን ወንድ ከሆንክ ሞክረኝ ትለዋለች። እንደ ታናሽና እንደ ታላቅ እያሉ እነ ቅዱሴ ይስቁባቸዋል። ታላቁ አደለችም እሱ ታላቅ እሷ ታናሽ ናት። ነገር ግን ይሄ ነገር ደስ ብሎታል። ኪብሮምና ቅዱሴ ደስታቸውን እየገለጹ ነው። ምክንያቱም በቃ ዲኤንኤ ምርመራም አያስፈልግም፣ ጸባያቸው አንድ አይነት ነው፣ ታናሽና ታላቅ የሚያደርገውን ነው ያደረጋችሁት በማለት ቅዱስ ይስቃለኝ። ቅዱስ ኪራን ይዞት ወደ ውጭ ይወጣል። ኪብሮም ግን እህቱን እያረጋጋት ነው። ተረጋጊ፣ እሱ እኮ እንዲህ ማለት ስላልፈለገ ነው ምናምን ትለዋለች ይላታለኝ። ስለዚህ አንተም የወንድም ቢጤ ነህ ውጣልኝ ብላ እንግዲህ ካረጋጋት በኋላ ኪብሮምም ይወጣል ማለት ነው። ኪያ ግን ጸባዩዋ በጣም ከባድ ነው። በጣምም ኃይለኛ ናት። ጓደኛዋ ግን እሷ እንደዛ አይደለችም እያለች ትመሰክርላታለች። አሁን እየተነጫነጨች ያለችው በስራ ጉዳይ ነው እንጂ የኔ እህት የኔ ጓደኛ እንደዚህ እንደምታስቧት አይደለችም። አፏ እንጂ ልቧ ባዶ ነው። እኔን ጻድቅ አድርጋችሁ እሷንማ እንግዲህ እንደ ነገረኛ እንዳታዩት ብላ እንግዲህ ጓደኛቸውም ታስጠነቅቃቸዋለች። ኪራ ባላሰበው ሁኔታ ያላሰበው ነገር ገጥሞታል። ከጀርባው እየተከተለች እብድ እብድ ነኝ የምትለው ቤቲ ዛሬ ጉዷ ሊፈላ ነው። ቤቲ ከነበረችበት አለፍ ብላ ወደ ካፌ እየሄደች ትዝናናለች። እንደ አጋጣሚ ግን ኪራ ያያታልና እንዴ ጤነኛ ሆነሽ ነው እስከ ዛሬ ስታላግጭብኝ የኖርሽውም ይላታል። ኪራ ሲያያት ማመን አቃተው። እንዴት ተቀመጠች? እንዴት መጣች? ጤነኛ ሁና ነው እንዴ ስታላግጥ የከረመችው? በማለት ቅዱሴ ጋር ይማከራሉ። ቅዱስም ሄዶ ይጠይቃታልኝ። እሷ ግን ኮስተር ብላ መጨረሻ ላይ ሳቅ ነበር ያሳየቻቸው። ውሸት አያልቅባትምና እኔ እኮ እናቴ ወደ ሆነ ቦታ ስብሰባ ስትሄድ እዚህ ያስቀምጣኝ ሰው ሲቀመጥም ሲሄድም ሲያይሽ ኮስተር በይ ተብዬ ነው ኮስተር ያልኩት በማለት እናንተን ሳይ ግን ሳኩኝ ትላቸዋለች። አሁንም እየተጫወተችበት ነው ቤቲ ጸባይዋ፣ እንዲሁም ደግሞ እብድ ሳትሆን በቃ እያስመሰለች ነው። ኪራም ሌላ ሀሳብ ውስጥ ስላለ እህቱንም እየፈለገ ስላለ ችላ ብሏታል እንጂ የሆነ ነገር እያስመሰለች መሆኑን ቅዱስም ገብቶታል። እናቴ ስብሰባ ናተኝ፣ ስለዚህ እዚህ መቀመጥ አለብኝ ትላለች። ኪራም እዟት እንዲሄድ ብትጠይቀውም በፍጹም ብሎ ጥሏት ይሄዳለኝ። ነገር ግን እየዛተችበት ነው፣ በተለይ ቅዱስ ላይ። ኪራዬ ይወደኛል፣ ነገር ግን በዙሪያው ያሉ ሰዎች እኔን ስለሚጠሉኝ እየመከሩት ነው እንዲጠላኝ ያደረጉት በማለት ከዚህ በኋላ በትክክለኛ ማንነቴ እብድ ሳልሆን ማን እንደሆንኩ አሳያችኋለሁ ትላለች። ቤቲ ከዚህ በኋላ እብድ ሳትሆን ራሷን አውቃ ለመበቀል ዝግጅት እያደረገች ነው። የጽናትና የኪራ ህይወት አደጋ ላይ ያለ ይመስላል ከነምሩም ጭምር። የምሩ እንዲሁም የናሆሜ ህይወት አደጋ ላይ ነው። ምክንያቱም በጣም ብዙ ነገር የሚፈጠር ይመስላል። ቤቲ እንዲሁም ደግሞ የኪራ እህት፣ የኪራ የእህቱ ጓደኛ፣ እነዚህ ተሰብስበው ምን ሊያመጡ ይችላሉ? በጣም አስፈሪ ነው። ቤቲ አሁን ሀሳቧ በቀል ነው። ሁሉንም መበቀል፣ በተለይ ኪራን። ኪራን የምትበቀለው 5 ዓመት ሙሉ የገነባችው ፍቅር ስለሄደባት አሁን ግን ሁሉንም ከዙሪያው ያሉትን ሰዎች አስወግዳ እሷ ብቻዋን ለመሆን ትሞክራለች። ቤቲ እየሰለለች እየሰለለች ከነ ኪያ ቤት ደርሳለች። ኪያ ማለት የኪራ እህት ናተኝ። በሆነ ነገር ተጠቅማ እነሱ ጋር ተገናኝታ ብራለን ብር እንሰጣችኋለን በማለት ትነግራቸዋለች። ከነኪያ ቤት የሄደችው የሆነ ነገር ፈልጋ ነበረ። ማለቴ የኪያ ጓደኛ ናሆሚ ይዟት ስለነበረ ቤቱን ስላሳየቻቸው ለነኪራ እነኪራ በነፃነት ኪያን እንዲያወሯት ጓደኛዋን ለብቻዋ ከናሆሜ ጋር ጥለዋት ነበር። ይህንን የተመለከተች ቤቲ ግን እነዚህን ሁለት ልጆች ለማጥመድ እስከ ቤታቸው ድረስ በመሄድ እንግዲህ እዛ ትሆናለች። ገና ለገና ከናሆሜ ጋር አየኋት ብላ የማገኘው ፋይዳ ሊኖር ይችላል በማለት ቤቲ እነኪያን ተጠግታቸዋለች። ስለዚህ እነኪያ ጋር በመጠጋቷ ምን አዲስ ነገር የምታገኝ ይመስላችኋል? ውድና የተከበራችሁ የቻናል ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ በዚህ ያበቃል። በሌላ ቪዲዮ እስከምንገናኝ መልካሙን ተመኘውላችሁ። Bye bye። Like ማድረግ አትርሱ።